ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላምን እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር እንመኝላችኋለን። በዛሬ ቆይታችን አንድ እጅግ በጣም ከባድ የሆነች ለሰው ሰዎች የማይደፍሯት ሴት እንዴት መሆን ይቻላል የሚለው ላይ በጣም ምርጥ ምርጥ ሀሳቦች በሶስት ከፍዬ አጠር አድርጌ ወደ እናንተ አደርሳችኋለሁ። ይሄን ሀሳብ ወደ እናንተ የማደርሳችሁ ዋና ዓላማው እህቶቻችን ጠንካራና ስኬታማ እንድትሆኑ፣ ሰዎች እንዳያበሳጯችሁ፣ እንዲሁም ደግሞ በህይወታችሁ ስኬታማ እንድትሆኑና የምትፈልጉትን ነገር እንድታገኙ ለማስቻል እንግዲህ ሀሳብ ለመስጠት ነው። እነዚህ ሀሳቦች የተወሰኑት እናንተ ውስጥ ይገኛሉ። አንዳንዶቹ ደግሞ የበለጠ ብታውቋቸው የሚጠቅሟችሁ ናችሁ። እስከ መጨረሻው ካዳመጣችሁኝ አሪፍ አሪፍ እውቀቶች ታገኛላችሁ ብዬ አስባለሁ። አዲስ የገባችሁ subscribe አድርጉ፣ የደውል ምልክቱን ተጫኑ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ share፣ like አድርጉት። እንግዲህ በኢትዮጵያ ውስጥ አንድ ሴት ከባድ ወይም ደግሞ ሰዎች የሚያከብሯት የሚፈሯት ሴት ለመሆን ሶስት ነገሮች ማወቅ አለባት ተብሎ ይታመናል። የመጀመሪያው እንቆቅልሽ ወይም ደግሞ የእንቆቅልሽ አስተሳሰብ ያላትና እንደዛ የምታስብ፣ ሁለተኛ ደግሞ ከሰዎች ጋር ያላት ግንኙነት በጣም ለየት ያለ፣ ሶስተኛ ደግሞ የማንነቷ ሁኔታ ለሰዎች የማይታወቅ እንዲሁም ደግሞ ማነች ብሎ እንኳን ሰዎች ስለሷ መናገር የሚከብዳቸው መሆኑን እንመለከታለን። እነዚህን ነገሮች ሰፋ አድርገን ስንመለከታቸው ቀጥሎ ማቀርብላችሁ በጣም አሪፍ አሪፍ ታክቲኮች አሉ። የመጀመሪያው ታክቲክ እንግዲህ ስንመለከተው ለየት ማለት ነው። አንዲት ሴት ልጅ ነገሮችን የምትመለከትበት መልክ፣ ሰዎች ጋር ያላት ቀረቤታ፣ እንዲሁም ደግሞ ለነገሮች ያላት አስተሳሰብ፣ ዓለምን የምትመለከትበት መልክ ከሌሎች ሴቶች ለየት ስትል እቺ ሰው በጣም ትከበራለች፣ ትፈራለች ማለት ነው። ሁለተኛ አስተሳሰቧ ወይ መዋኘት ወይ መስጠም የሚለውን አስተሳሰብ የያዘች ነች ማለት ነው። ወይም ደግሞ ወይም መኖር ወይ ደግሞ መሞት የሚል አቋም ያላት ምን ማለት ነው? ይሄ ወይ በዚህ ዓለም ላይ የተሳካላት ትዳር፣ ንብረት፣ ሀብት፣ ከፈጣሪ ጋር ያላት ግንኙነትም ደግሞ ፈጣሪን ብቻ የያዘች ሃይማኖቷን ያጠበቀች ወይም መሆን ካልሆነች ደግሞ ወይ መተው ይሻላል እንጂ መሀል ሰፋሪ መሆኗ አይመረጥም። መሀል ሰፋሪ በሁለት ጥይት ይመታል ተብሎ ይታሰባል። ስለዚህ ወይ በትክክል አማኝ መሆን ወይ ደግሞ ሃይማኖቱን መተው ይሻላል እንጂ መሀል ላይ የሰይጣንም የፈጣሪ መሆን ጥሩ አይደለም። ስለዚህ በህይወታችንም ወይ በደንብ እንዲሳካልን መስራት ወይ ደግሞ የጀመርነውን ስራ በትክክል ለመስራት በጣም አስፈላጊ ሆነን እንመለከተዋለን። ቆራጦች ናቸው በዚህ ዓለም ላይ ስኬታማ የሚሆኑት። ሶስተኛ ዝምታን መምረጥ አለብሽ። ሰዎች ምን እንደምታስቢ ማወቅ የለባቸውም። ካልተናገርሽ፣ በሰውነትሽ ቋንቋ ካላዩ ሰዎች አንቺ ውስጥ ምን እንዳለ ምን እንደምትፈልጊ በምን ያውቃሉ? የሰው ልጅ ተከፍቶ ልቡ አይነብ። ስለዚህ ዝምታ በጣም አሪፍ ታክቲክ ነው። አራተኛ ላይ ትሁት መሆን ነው። መጥፎ ነገርን ለማራቅ እጅግ በጣም አስፈላጊ ነው። ለዚህም ነው እንግዲህ ሰዎች እንቆቅልሽ የሚሉሽ። በተለይ ደግሞ ሚስጥራዊ ወይም ደግሞ እንቆቅልሽ መሆን ማለት ለሰዎች ይሄ rude ወይም መጥፎ መሆን ወይም ደግሞ ምላሽ አለመስጠት ማለት አይደለም። ትሁት መሆንም ባለብሽ ነገር ላይ ትሁት መሆን በጣም አስፈላጊ ነው። ሌላው ታክቲክ ደግሞ ይሄ በስሱ ሳቂታ መሆን፣ በጣም መሳቅ ወይም ሁሌ የመሳቅ ባህሪ ሳይሆን ሰላም ስትይ ፈገግ ምትይ፣ ከሰዎች ጋር ስታወሪ ፈገግ ምትይ ከሆንሽ ውስጥሽን ያለውን ሰዎች ባይረዱትም ሰዎች ግን ምን ብሎ ያስባሉ? እቺ ሴት በጣም ሰዎችን ጓደኛ የምታደርግና ቀረቤቷም ደስ የምትል ሰዎች ሲቀርቧት የሚማረኩባት አድርጎ ይወስዱሻል ማለት ነው። ስለዚህ ስታወሪም ከሰዎች ጋር ሰላም ስትባባይም በስሱ ሳቅ ምትይ መሆንሽ በጣም አሪፍ ነው። ስድስተኛ ለየት ያለ ነገር መሞከር በጣም አስፈላጊ ነገር ነው። አንድ አይነት ነገር ስትሞክሪ አዲስ ነገር አታገኝም። ህይወት ተደጋጋሚ ይሆንብሽና ያስጠላሻል። እንግዲህ ይሄ የመጀመሪያው part ነው። ሁለተኛ ደግሞ ከሰዎች ጋር ያለሽ ግንኙነት ምን መምሰል አለበት ስንል የመጀመሪያው ጥያቄ ሰዎች ሲጠይቁሽ፣ ለእህቶቼ አሁንም ይሄን በደንብ ነው የምነግራችሁ። ጥያቄ ሰዎች ሲጠይቃችሁ በጥልቀት አትመልሱ። ለምሳሌ አንድ ሰው ትዳር አለሽ ወይ ብሎ ቢጠይቅሽ ጥያቄ መልሱ አዎ ወይም የለኝም ብለሽ ማቆም ነው ያለብሽ። አለበዛ ግን ባልሽ ማን እንደሆነ፣ እንዴት እንደተገናኛችሁ፣ የባልሽን ባህሪ፣ ያላችሁን የህይወት የምትጣሉበትን የምትደሰቱበት ነገር ዝግዝግ አርገህ ከተናገርሽ እንቆቅልሽ መሆንሽ ይቀራል። ሰው አያከብርሽም። ሰው ቀለል አድርጎ ያስበሻል ማለት ነው። አወኩሽ ናኩሽ ነው። ስለዚህ ሲጠይቁሽ አጠር አድርገሽ መመለስ በጣም አስፈላጊ ነው። ሌላው ከዚህ በፊት እንግዲህ ከትዳር ጋር በተጨማሪ ሌላ ምሳሌ የምሰጣችሁ boyfriend ወይም ደግሞ አሁን ያለሽ ፍቅረኛ ስለ ቀድሞ ፍቅረኛሽ ቢጠይቅሽ መመለስ ያለብሽ ነገር ምንድን ነው? ነበረኝ ፍቅረኛ፣ ነገር ግን አሁን ረስቼዋለሁ፣ ተራርቀናል ብለሽ ባጭሩ ነው መመለስ ያለብሽ እንጂ የት እንደተገናኛችሁ፣ ለምን እንደተጣላችሁ፣ ባህሪውን የአንቺን ባህሪ አንስተሽ ብታወሪ አሁን ላለው ግንኙነታችሁ ምንም አይጠቅምም። የበለጠ እሱ እየገመተሽ ይሄዳል ማለት ነው። ሁለተኛ የማትነበቢ መሆን መቻል አለብሽ። የማትነበብ ማለት አካላዊና ድምፅሽ ጨምሮ መታወቅ መቻል የለበት። እኛ አውቀንም ሳናውቅም አካላዊ ነገራችን ሰዎች እንዲያነቡን ይደረጋል። ስትናደጂ በአካልሽ ማሳየት የለብሽም። በጣም ስትደሰችም አካላዊ ነገርሽም መታወቅ መቻል የለበትም። አፍኙ ማለቴ ሳይሆን ነገር ግን ሰዎች ሊገምቱሽ አይገባም። ለምሳሌ በጣም ደስ ሲልሽ በቃ እንደው ትንሽ ደስታ አትችልም ሊሉሽ ይችላሉ። በጣም ስትከፊም ሀዘን አትችልም ሊሉሽ ይችላል። ስለዚህ አካላዊ ነገርሽ ሰው ሲያናድድሽም ሲያስደስትሽም አካላዊ ነገርሽ መታወቅ የለበትም፣ ድምፅሽ ጨምሮ ማለት ነው። ሶስተኛ ቴክኒክ እንግዲህ ነገሮችን ማዞር ነው። በተለይም ሰዎች ስለ አንቺ የሚያወሩ ከሆነ ነገሩን ማዞር ትችላለሽ ወደ እነሱ ማለት ነው። ስለ ራሳቸው እንዲያወሩ እና አንቺን እንዲረሱሽ ማድረግ መቻል አለብሽ። ይሄ በጣም ወሳኝ ነገር ነው። ስለ አንቺ ብዙ በተወራ ቁጥር እየቀለድሽ ስለምትሄጂ ማለት ነው። ስለዚህ እነሱ ስለ ራሳቸው ሲያወሩ በሰማሽ ቁጥር ከእነሱ ትምህርት ትወስጃለሽ። እነሱን ካወቅሻቸው ደግሞ አይከብዱሽም ማለት ነው። አራተኛ ሰዎች ስለ አንቺ እንዳያወሩ ወይም ስለ አንቺ እንዳያውቁ ከፈለግሽ ስለሌላ fact ኦች ማውራት። ለምሳሌ እንደው ባይመችሽ እንኳን ስለ ፖለቲካ ማውራት ትችያለሽ፣ ስለ ሃይማኖትሽ ማውራት ትችያለሽ። ሀሳባቸውን ከአንቺ ላይ እንዲያነሱ ማለት ነው። አምስተኛ ላይ የተቀመጠው ቴክኒክ እንግዲህ መቅረት ነው። አንድ ሰው የበለጠ እያገኘሽ ሲሄድ፣ የበለጠ እየተዋወቀሽ ሲሄድና እየተለማመደሽ ሲመጣ አንድ አይነት ትሆንበትና አንቺን መገመት ይችላል ማለት ነው። ስለዚህ ለምሳሌ አንድ ሰው ቤት ብትሄጂ እና ብትለማመጃቸው ብታውቂያቸው ሁሌ እዛ ቤት መመላለስ አይጠበቅብሽም። ትመጣለች ብሎ በሚያስቡሽ ጊዜ አለመሄድ፣ then ሰዎች ምን ያስባሉ? ለምን ጠፋች ብሎ እንዲያስቡሽ ያደርጋል ማለት ነው። ስለዚህ ይሄ በጣም አሪፍ ነው። ሌላው ስድስተኛ ሚስጥርሽን መደበቅ ነው። በተለይ ያለፈውን ሚስጥርሽን መናገር የለብሽም። ስላለፈው አለማውራት ነው። ዋናው ነገር የሄድሽበት መንገድ ሳይሆን የምትሄጂበትን ነገር ነው ማወቅ ያለብሽ። ከዚህ ፊት የሄድሽበት መንገድ አይጠቅምም። ወደፊት የምትሄጂበት መንገድ በጣም ወሳኝ ነው። በሶስተኛ ክፍል ያስቀመጥነው ስለ ማንነትሽ ነው። ማንነትሽ ላይ እንግዲህ ቢኖሩሽ የሚመረጡት የመጀመሪያው አሪፍ ቁመና ነው። ቁመና ሲባል ረዥም፣ አጭር፣ ወፍራም፣ ቀጭን፣ ዳሌ ያላት የሌላት ምናምን ለማለት አይደለም። ቁመና ማለት ባለሽ የሰውነት ቅርጽና ቁመት ላይ confidence ኖሮሽ ያ ነገር አሪፍ ነው ብለሽ ተቀብለሽ የምትሄጂው ማለት ነው። ሁለተኛ ላይ style ሊኖርሽ ይገባል። የራስሽ style ማለት ነው። ካለባበስ ጀምሮ ለምሳሌ scarf ማድረግ፣ የተለያዩ መነጽር ማድረግ፣ እነዚህን የመሳሰሉ የራስሽን በሚመችሽ መልኩ እነዚህን ነገሮች መፍጠር then እንቆቅልሽ እንድትሆኝ ያደርግሻል። ሌላው ስሜት ማቀዝቀዝ የምትችይ ወይም ደግሞ ስሜትሽን ማቀዝቀዝ የምትችይ፣ በከባድ ጊዜያት ላይ መቀዝቀዝ የምትችይ ሰው ከሆንሽ ሰዎች ስለ አንቺ በጣም እንቆቅልሽ ይሆናሉ። መሞቅ ባለብሽ ሰዓት ላይ ደግሞ መሞቅ የምትችይ ሰው ከሆንሽ አሪፍ ነው። ሌላው ሰዎች እንቆቅልሽ እንድትሆኚ እንድትከብጃቸው የሚያደርጉ ደግሞ አንዳንዴ ከ offline መጥፋት፣ ከፌስቡክ ሊሆን ይችላል፣ ከሜሴንጀር፣ በተለያየ ጉዳይ አንቺን የሚያውቁ ስለ አንቺ መረጃ የሚሰበስቡ ሰዎች ስትጠፊባቸው የበለጠ እየተናፈቅሽ ትሄጃለሽ ማለት ነው። አምስተኛ ላይ መመጠን ነው። ነገሮችን በመመጠንና በልኩ ማድረግ በጣም አስፈላጊ ነገር እንዲሆን ያደርጋል። እስቲ እነዚህ ሀሳብ ላይ የራሳችሁን ሀሳብ አስተያየት ለግሱን። ስላዳመጣችሁ እናመሰግናለን። ሌሎች ቪዲዮዎች ተሰርተዋል፣ እነሱንም እንድትመለከቱ እንጋብዛችኋለን። መልካም ጊዜ። እጅግ በጣም ለምንወዳችሁ ለምናፈቅራችሁ ለቤተሰቦቻችን እንላለን። Thank you.